ለመጋቤ ሃይማኖት ዲበኩሉ ሀየሰ የምስጋና መርሃ ግብር በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተከናወነ። መጋቤ ሃይማኖት ዲበኩሉ ሀየሰ ቤተ ክርስቲያንን በተለያዩ የስራ ኃላፊነት ከሀገረ ስብከት እስከ ጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊነትና የአገልግሎት መሪነት ያገለገሉና አሁንም በማገልገል ላይ የሚገኙ መሆናቸውን እንዲህ ይናገራሉ።
በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቆሜና የአጫብር ዜማዎች የበላይ ኃላፊ ሆኜ ነው የምሰራው። አሁን ይህንን ስራ በማካሄድ ነው የምሰራው። እኔ ከልጅነት እስከ እውቀት የአባቶችን አሰረ ፍኖት በመከተል፣ ማለትም አባቴም መሪጌታ ነበሩ፣ አያቴም መሪጌታ ነበሩ። ሀረግን ሀረግ ነው የሚስበውና የእነሱን ሀረግ ተከትዬ እግዚአብሔር ፈቅዶልኝ ይችን ቤተ ክርስቲያን ከልጅነት እስከ እውቀት ድረስ እስካሁን እስካለሁበት ዘመኔ ድረስ ሁልጊዜም ከማገልገል ወደ ኋላ ያልኩበት ጊዜ የለም። አሁንም እንደፈቀደልኝ በማገልገል ላይ የሚገኝ፣ መጀመሪያ ጀምሮ በመሪጌትነት እንደ ሀገራችን ደንብ ወይም ደግሞ እንደ አባቶቻችን ስርዓት የአባቶችን መንፈሳዊ ትምህርት ቤት ገብቼ ከፊደል እስከ መጨረሻው ታላቅ ትምህርት ድጓ ይባላል፣ መጽሐፈ ድጓ ይባላል። ያንን ድጓ ዜማ ማለት ነው። ዜማ ያሬድ ድጓ ተምሬ፣ ያም የተማርኩት የአባቶችን አጫብርና ቆሜ የሚባል ዜማ ነው የተማርኩት። ከዚያ በኋላም ደግሞ በዘመኑ የተከሰቱትን የተክሌ አቋቋም በመማር፣ ቅኔን በመማር፣ ቅዱሳት መጻሕፍትን ትርጓሜያቸውን በማንበብም ሆነ በመማር ብዙ ትምህርቶችን ዘግቤያለሁ። ከዚያም አልፎ ደግሞ በዘመናዊ ትምህርት 12ኛን ጨርሼ የዲፕሎማ ማዕረግም አለኝ። እስከዚህ ደርሻለሁ ማለት ነው እና ቤተ ክርስቲያኒቱን በተሰጠኝ መንፈሳዊ እውቀት ከማገልገል ወደ ኋላ ያልኩበት ጊዜ የለም። አሁንም ቢሆን እግዚአብሔር እንደፈቀደልኝ በማገልገል ላይ ነው የምገኘው ማለት ነው።
ምስጋና መርሃ ግብሩ በብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ መሪነት የአጫብር ወረብን በየቦታው የሚያቀርቡ በአዲስ አበባ በተለያዩ አድባራትና ገዳማት በሚገኙ ወጣት መዘምራን የተዘጋጀ መሆኑን ተገልጸዋል። ብፁዕ አቡነ ማርቆስ ሊቃውንቱን በሕይወት እያሉ ማመስገን መልካም መሆኑን በመግለጽ ያዘጋጁትን ወጣቶች በእጅጉ አመስግነዋል። ብፁዕነታቸው አክለውም መጋቤ ሃይማኖት ዲበኩሉ ቅድስት ቤተ ክርስቲያንን ያለ ድካም ያገለገሉ፣ ደቀ መዛሙርትን ያስተማሩና የአጫብር ወረብ በትውልዱ በእጅግ እንዲታወቅ ያደረጉ የቤተ ክርስቲያን ባለውለታ መሆናቸውን ገልጸዋል። ለመጋቤ ሃይማኖት ዲበኩሉ ሀየሰና ለክብርት ባለቤታቸው የካባ የክብር ሽልማት ከአዘጋጆቹ የተበረከተላቸው ሲሆን፣ ብፁዕ አቡነ ማርቆስም የታላቁን ሊቅ የመላከ ገነት ጥሩነት ጌታሁን ስብሐተ ማሕሌት የተሰኘውን መጽሐፍና የገንዘብ ሽልማት ሰጥተዋቸዋል። በመርሃ ግብሩም መጋቤ ሃይማኖት ዲበኩሉ ሀየሰ ትልቅ ደስታ እንደተሰማቸው ነግረውናል።
እንዲያው ሳልሰማው፣ ሳላውቀው፣ ሳልረዳው ድንገት ና ብለው ያንን በማድረጋቸው የተሰማኝ ደስታ ከመጠን በላይ እንደገና የተወለድኩ መሰለኝ። እንደገና ደግሞ ባለኝ በቀሪ ዘመኔም እንዳገለግል የገፋፋኝ ጊዜ ያ ጊዜ ነው ማለት ይቻላል።
በመጨረሻም ለሊቃውንተ ቤተ ክርስቲያን መልእክት አስተላልፈዋል።
ይህቺ ቤተ ክርስቲያን የምትሰጠው ሀብት ረቂቅ ስለሆነ እንደዚህ አይሰፈርም አይቆጠርም እንጂ ስፍር የሌለው ቁጥር የሌለው እኛ የማናውቀው መንፈሳዊ ሀብት ስላለ ይቺን ቤተ ክርስቲያን ቢያገለግሉ በስጋዊ ሕይወትም ሆነ በመንፈሳዊ ሕይወትም ዋጋ ያገኛሉ ብዬ ነው የምመክራቸውና እኔ ያገኘሁትንም የእድሜ ጸጋ ሊያገኙ ይችላሉ ብዬ እመክራለሁኝ፣ አስተምራለሁ ማለት ነው። አስተላልፋለሁ ይህን መልእክት።
በምስጋና መርሃ ግብሩ ላይ ብፁዕነታቸውን ጨምሮ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎችና መምህራን፣ በተለያዩ የሚገኙ አጥቢያ ቤተ ክርስቲያናት የሚያገለግሉ ወጣት መዘምራን የተገኙ መሆናቸውን ከአዲስ አበባ ሀገረ ስብከት ያገኘነው መረጃ ያመለክታል።